ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደተለመደው ከአማራ ቴሌቪዥን ወቅታዊ ፕሮግራማችን ይዘን ቀርበናል። የዛሬው ወቅታዊ ፕሮግራማችን 125ኛውን የአድዋ ድል በዓል የሚዘክር፣ ለአፍሪካውያን፣ ለኢትዮጵያውያን እንደዚሁም ደግሞ ለዓለም አቀፍ ጥቁሮች ብቻ ሳይሆን ግፍን ለሚጠሉ፣ መወረርን ለሚጠሉ፣ በሌሎች ሀገሮች የሚደረግ ተጽዕኖን ለሚጠሉ ሁሉ ታላቅ ቀን ነው የአድዋ ድል። ብዙ ነገሮች፣ ትምህርቶችን የተገኙበት ነው። አሁን 125ኛው የአድዋ ድል በዓል በኢትዮጵያ እንደተለመደው በድምቀት የሚከበርበት ጊዜ ነው። የዛሬው ትኩረታችን በውጭ ጸሐፍት፣ በውጭ የመገናኛ ብዙሃን የአድዋ ድል እንደዚሁም ደግሞ የአጼው ስርዓት የአጼ ምኒልክም የእቴጌ ጣይቱም ሁነት እንዴት ሲዘገቡ ነበር፣ እንዴት ሲከተቡ ነበር የሚለውን ነው። ለዚህ ትክክለኛውን ሰው ነው ወደ ስቱዲዮ የጋበዝነው። ፕሮፌሰር ሹመት ሲሻኝ የባህር ዳር ዩኒቨርሲቲ፣ በሌሎችም ዩኒቨርሲቲዎች የታሪክ ትምህርትን ለበርካታ ዓመታት ያስተማሩ፣ አሁንም በዚሁ ስራ ላይ የሚገኙ የታሪክ መምህር ናቸው። ፕሮፌሰር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
አድዋ ድል ከመፈጠሩ ከ7 ዓመት በፊት፣ ከ10 ዓመትም በፊት ስለ አጼ ምኒልክ፣ ስለ አስተዳደራቸው ብዙ ጽሁፎች ወጥተዋልና እነዚህን ጽሁፎች ስመለከት በሁለት ጠርዝ የሚታዩ ናቸው። በተለይ አሁን ይህ ጥያቄ ጋዜጦች ላይ ያተኮረ ነውና አሜሪካ ውስጥ የሚገኝ The Atchison Daily Globe የሚባል ጋዜጣ ሚኒሊክ የአፍሪካ ጠንካራው መሪ ብሏቸዋል። ጀርመን ውስጥ የሚገኝ ቢስማርክ ዴይሊ ትሪቢዩን የሚባለው ደግሞ ወደ እኔ ሀገር አትጠጉ፣ ዝም ብዬ አልመለከታችሁም፣ አልመራችሁም ብሏቸዋል የአውሮፓን ነገስታት። ኒውዮርክ ትሪቢዩንም ብቁ፣ ንቁ፣ ሊቅ መሪ ናቸው የሚል ሀሳብ ሰጥቷል። በተቃራኒው ደግሞ ጥቁርነታቸውን የማይወዱ አስፈሪ አውሬ ናቸው፣ ጨካኝ ናቸው፣ ከሰል የመሰለ ፊት አላቸው የሚል ጽሁፎችም ተካቷል። እንደው ምኒልክ እንዴት ተሳሉ በዓለም አቀፍ ሁኔታው ከአድዋ በፊት?
አዎ፣ እንግዲህ ከአድዋ በፊት ምኒልክ ንጉሠ ነገሥት የሆኑት በ1881 ዓመተ ምህረት ነው። ዮሐንስ አራተኛ እንደሞቱ በጥቂት ወራት ውስጥ ዳግማዊ አጼ ምኒልክ የኢትዮጵያ ንጉሠ ነገሥት ሆነዋል። ዓለምም መስማት የጀመረው በተለይ ደግሞ በኋላ ወደ አድዋ ጦርነት የመራው የውጫሌ ውል በዓለም አካባቢ እየታወቀ የሄደው በዚያው ዘመን ነው። ማለት የአድዋ ጦርነት ከመደረጉ 6-7 ዓመት በፊት ነው። ጣሊያኖች በ1881 ዓመተ ምህረት መጨረሻ ላይ የውጫሌውን ውል ምርኩዝ በማድረግ ኢትዮጵያ የውጭ ጉዳይዋን በጣሊያን በኩል ልታካሂድ ፈቅዳለች የሚል circular ደብዳቤ ለአውሮፓ ሀያላን መንግስታት ያስተላልፋሉ። በዚያ ወቅት ዳግማዊ አጼ ምኒልክ የኢትዮጵያ ንጉሠ ነገሥት ሆኛለሁ የሚል እና ከሌሎቹ መንግስታት ጋር የቀረበ ግንኙነት ለማድረግ ፈቃደኛ እንደሆኑ የገለጹበት ደብዳቤ ለእነዚሁ ለአውሮፓ መሪዎች ይደርሳቸዋል። ከአውሮፓ መሪዎቹ እንዴ የውጭ ጉዳይህን በጣሊያን በኩል ልታስፈጽም ተስማምተሃልና እኛን መቅረብ ከፈለክ በጣሊያን በኩል ቅረበን ይሏቸዋል። እንግዲህ ከፍተኛው የሆነው ዲፕሎማሲያዊ ትግል ዳግማዊ ምኒልክ የሚጀምሩት ከዚህ ጊዜ ጀምሮ ነው። በ1882፣ በ1883 በጠቅላላ ለዓለም መንግስታት ኢትዮጵያ የማንንም ጥገኝነት የምትሻ አገር አይደለችም፣ ለብዙ ሺህ ዓመት ጸንቶ የኖረው የኢትዮጵያ ነጻነት ለሌላው ተላልፎ የሚሰጥ አይደለም እና ብለው እንዲያውም በ1883 ዓመተ ምህረት ላይ ጠቅላላ የኢትዮጵያን ምንነት የሚገልጽ፣ የኢትዮጵያን ደንበር የሚያካልል ትልቅ circular letter እያልን የምንጠራውን ለሁሉም የአውሮፓ መንግስታት አሰራጩ። ከዚህ ጊዜ በኋላ ከፍተኛ የሆነ የዲፕሎማሲያዊ ትግል ዳግማዊ ምኒልክ ማካሄድ ጀመሩ። ጣሊያኖቹ እርግጥ ከፍተኛ የሆነ ቅስቀሳ ነው ሲያካሂዱ የነበሩት፣ ግን ዳግማዊ ምኒልክም አልቦዘኑም። በሚቀርቧቸው የአውሮፓ ወዳጆቻቸው አማካይነት ለምሳሌ እንደነ አልፍሬድ ኤልግ የስዊስ ተወላጅ የነበረ፣ ሞንዶን ቪድ ሀሌት የሚባል እንዲሁ ሌላ ቅርብ የሆነ ወዳጅ ነበራቸው። እነሱን በመወከል በአውሮፓ ከተማዎች በጠቅላላ ኢትዮጵያን የሚያግዝና የኢትዮጵያን አቋም ግልጽ የሚያደርግ ከፍተኛ የሆነ ቅስቀሳ ያካሂዱ ነበረ። እንዲሁም ደግሞ በተቻለ መጠን በአውሮፓዎቹ መካከል ያለውን ግንኙነት ለመጠቀም፣ በእነሱ መካከል ያለውን ፉክክር በመጠቀም አንዱን ወዳጅ በሌላው ላይ ለማሰለፍ ብርቱ ጥረት አድርገዋል። በአብዛኛውም ተሳክቶላቸዋል። አጼ ምኒልክ በዚያ ወቅት ይህን ጦርነት ያኔ ሊያካሂዱት እንደማይችሉ ያውቃሉ። ይሄ በሚሆንበት ጊዜ ጣሊያን በኢትዮጵያ ላይ አለኝ የምትለውን ጥያቄ ስታቀርብ ኢትዮጵያ የክፉ ቀን እየተባለ በታሪካችን የሚታወቀው ከፍተኛ የሆነ ረሃብና ቸነፈር የገባበት ዘመን ነው። ያ ረሃብ እያለ፣ ያ ሁሉ የከብት እልቂት እያለ፣ ያ ሁሉ በሽታ በነበረበት ጊዜ ያን ያህል ሰራዊት ይዘው እንደማይሄዱ ያውቁታል እና መዘጋጃ ጊዜ ይፈልጉ ነበረ። ያንን ጊዜ በሚገባ ነው የተጠቀሙበት። ለምሳሌ የራሻን መንግስት እንግዲህ ራሻዎቹ ኦርቶዶክስ ክርስቲያን ናቸው፣ የቀሩት ፕሮቴስታንትና ካቶሊክ ናቸው። ስለዚህ ይህንን በመጠቀም ምዕራቡ በሙሉ አይኑ እኛ ላይ ነው ያረፈ፣ ሊነጥቀን እንጂ ሊሰጠን የሚፈልግ ኃይል አላገኘንም እስካሁን። አሁን ስንሰማ እናንተ ኦርቶዶክስ ናችሁ ትባላላችሁ፣ ስለዚህ የኦርቶዶክስ ወንድሞቻችን ናችሁ ብለው በደብዳቤ በመላክ የራሻን አጋርነት እስከ መጨረሻው ድረስ ራሻ ከኢትዮጵያ ጎን ነው የቆመች። ወሳኝ በሆነው በጦርነቱም ወቅት የቀይ መስቀሏን በመላክ የመጀመሪያውን ሆስፒታል ለቁስለኞቹ በማቋቋም በኋላ ምኒልክ ሆስፒታል የሆነው ነው ራሻ ረድታለች። ይሄ ቀደም ሲል ከ6 ከ7 ዓመት በፊት ዳግማዊ ምኒልክ ያካሄዱት የነበረው የዲፕሎማቲክ ዘመቻ ውጤት ነው እና በዚህ ምክንያት ብዙ ጋዜጠኞች፣ ብዙ ጸሐፊዎች ስለ ኢትዮጵያና ስለ ምኒልክ መስማት ጀመሩ እና እርግጥ ያን ጊዜ የነበረው አብዛኛው የጥቁር ዘር ሊገዛ እንጂ ከነጭ ጋራ ሊገዳደር ስለማይጠበቅ ብዙዎቹ በመገረም ነው ይህንን ሁኔታ ያዩት የነበረ። ለብዙዎቹ ማስመሰል ነው እንጂ የሚዘልቅ መስሎ አልታያቸውም ነበረ በሚያደርጓቸው አንዳንድ ጽሁፎች። ከአድዋ በኋላ ይህ አስተያየት ተለውጧል። እርግጥ
ወደ በርሊን ኮንፈረንስ እንሂድ። የበርሊን ኮንፈረንስ ከአድዋ ጦርነት ወደ 10 ዓመት በፊት የተደረገ አውሮፓውያን ሀገራት የአፍሪካን ለመቆጣጠር ወይም ለመቀራመት ያደረጉት ኮንፈረንስ ወይንም ጉባኤ ነበረ። በዚህም ተስማምተዋል አፍሪካን በአብዛኞቹ ጸሐፍት እንደ ቅርጫ ለመከፋፈል። ይህኔ ጥያቄ እስኪ አጼ ምኒልክ ከዚህ ጊዜ በኋላ በተለይ ደግሞ በበርሊን ላይ በነበረ በቢስማርክ ትሪቢዩን በሚባለው የተጻፈ ጽሁፍ ነውና ይሄ ኮንፈረንስ ከተካሄደ በኋላ ደብዳቤ ጻፉ ለጀርመን መንግስት እንደዚሁም ደግሞ ለአጠቃላይ ለአውሮፓውያን። ይሄ ደብዳቤ ምን ይል ነበረ? አፍሪካን ባዕዳን ሲከፋፈሏት ዝም ብዬ የማይ እንዳይመስላችሁ ተጠንቀቁ ሲሉ ማስጠንቀቃቸውን እንደዚሁም ተጽዕኗቸውን የቢስማርክ ዴሊ የሚባለው ጋዜጣ ጻፈ። ከዚህ ጊዜ በኋላ የአጼ ምኒልክ ስም በጣም እየገዘፈ እንደመጣ ይጻፋልና እንደው በራስ መተማመናቸው፣ የሀገራዊ አንድነት ሀሳባቸው፣ የዲፕሎማሲ ሚዛን ጠባቂነታቸው እንዴት ይታያል በጸሐፍት?
አዎ፣ የኢትዮጵያ መሪዎች ይሄ አደጋ እያንዣበበ እንደመጣ አብዛኛው የአፍሪካ ክፍል ለቅርጫ እንደቀረበ ተገንዝበውታል። እንዲያውም በአፍሪካ ይሄ ነገር ከመፋፋሙ በፊት የአጼ ቴዎድሮስን የተመለከትክ እንደሆነ ለእንግሊዞች በጻፉት ደብዳቤ እኔ እኮ የህንድ ራጃ እንዳልመስላችሁ ይላል። ምክንያቱም በዚያ ወቅት ህንዶች በእንግሊዞች ስር የወደቁበት ጊዜ ነው የነበረ። በአብዛኛው ወደ ኢትዮጵያ ይላኩ የነበሩ የእንግሊዝ ባለስልጣናትና ዲፕሎማቶች ከህንድ እየተነሱ ነው። ምክንያቱም ሙቀቱን፣ በሽታውን፣ ምኑን ለምደውታል ስለሚባል በኋላም መቅደላ ላይ የዘመተው ሰራዊት ሁሉ ህንድ ላይ ነው trained ሆኖ ወደ ኢትዮጵያ የተላከውና የኢትዮጵያ መሪዎች አጼ ቴዎድሮስን ጨምሮ ያውቃሉ ትልቅ የነበረች ህንድ የምትባል አገር አሁን በትንሿ በእንግሊዝ እጅ እንደወደቀችና እሳቸው እኔ እንደ ህንድ፣ ምክንያቱም የህንድ ራጃዎች እስበሳቸው እንደኛ ሀገር ራሶች በላቸው እስበሳቸው ሲናጩ አንድ የሚያደርግ ሀገሩን ጠፋና እንደ ዘመነ መሳፍንት የነበረ ሁኔታ ነው ህንድ ውስጥ ተፈጥሮ የነበረ።
እንደ ዘመነ መሳፍንት።
ይሄ ለእንግሊዞች አመቻቸው። በቁጥር የተመለከትክ እንደሆነ አንድ አስረኛ እንኳን አይሆንም የእንግሊዝ ህዝብ ከህንድ ጋር እንትን ስትለው፣ ግን የእንግሊዝ ፖለቲካ እጅግ በጣም የተቋጠረ እጅግ በጣም የሰለጠነ ነበረ። ህንዶች ደግሞ በጣም የተዝረከረኩበት ጊዜ ነው የነበረ። እኛ በዘመነ መሳፍንት እንደነበር ነው አይነት ነው እና ይሄ ገብቷቸዋል። እንደ አፄ ቴዎድሮስ ያሉትን መሪዎች እረፍት የነሳቸው ለውጡን እና ህዳሴውን በፍጥነት ለማከናወን ይጣደፉ የነበረው ቀን እንደሌላቸው አውቀውታል። ምክንያቱም በአፍሪካና በሌላ የኤዥያ ሀገሮች ላይ የተደገሰው ድግስ ሁሉንም የሚያጠፋ መሆኑን ተገንዝበውት ነበርና ዳግማዊ ምኒልክ ይህንን ነው ያስቀጠሉት። በተሻለ መንገድ እሳቸው አደጋውም ቀርቧል፣ በዚህ ጊዜ ለምሳሌ እንግሊዞች በኬንያ በኩል፣ በሱዳን በኩል፣ እንዲሁም ብሪቲሽ ሶማሌላንድ ሀርጌሳ የሆነው በሱ በኩል ቀርበዋል። ጣሊያኖች ከምጽዋ ተነስተው ወደ ደጋው ወደ ሐማሴን እየገሰገሱ ነው የነበረ። እንዲሁም በታችኛው ሶማሌ በኩል ከሞቃዲሾ ተነስተው ወደ ውስጥ ወደ ኦጋዴን እንደዚሁ እየገቡ ነው። ዳግማዊ ምኒልክ ተሽቀዳድመው ሀረር ላይ የደረሱበት ምክንያት ያን ጊዜ ያን ባያደርጉ ኖሮ ሀረር ወይ በእንግሊዞች ወይ በፈረንሳዮች እጅ እንደሚወድቅ ያውቁ ነበር። ይሄ እንግዲህ የሆነው በፈረንጆች አቆጣጠር በ1885 ዓመተ ምህረት ነው እና አውቀውታል። ኢትዮጵያ ከአራቱም አቅጣጫ እየተሰቀዘች ጉምቶ ጉምቶ እየተነሳላት በጠቅላላ መጨረሻ ልቧ ላይ እንደሚደርሱ ያውቁት ነበረ እና ያንን የጻፉትም ለዚህ ነው። ምክንያቱም already ያ ነገር እያደገ መጥቶ አጠገባቸው ደርሷል። በዚያ ወቅት
ምን አይነት በራስ መተማመን ቢኖራቸው ነው ያስጠነቀቁት አውሮፓን? አውሮፓውያንም ይህንን እንደ ዜና ያወጡት ማስጠንቀቃቸው አስገርሟቸው ነው።
አዎ፣ ስርዓት አስይዘውታል አገሩን። ከዚህ በፊት የነበሩት መሪዎች ያልታደሉትን ዳግማዊ ምኒልክ በዚያች አጭር ጊዜ ውስጥ አንድ ለማድረግ፣ በስርዓት አገሩ እንዲገዛ ለማድረግ ችለዋል። በእውነቱ በዚያ ወቅት ያላቸው ሀብት ያላቸው መሳሪያ አይመስለኝም ያስመካቸው። እሳቸው የተመኩት አሁን ከመቼውም ጊዜ የተሻለ ህብረት፣ የተሻለ ስርዓት ኢትዮጵያ ተፈጥሯል። ታስታውስ እንደሆነ ዳግማዊ ምኒልክ መቅደላ ላይ የመጨረሻዋ ሰዓት ለናፒየር ለእንግሊዙ የጦር አዛዥ የላኩት ደብዳቤ ስርዓት ካለው አገር መጥተህ ስርዓት ባለው ጦር አሸንፈኸኛል ነው ያሉት እና ያ ስርዓት በኢትዮጵያ ውስጥ በዳግማዊ ምኒልክ በተመጠነ መንገድ ተቋቁሟል። ከዚህ በፊት ያልነበረ ስርዓት፣ ከዚህ በፊት ያልነበረ ህብረት፣ ከዚህ በፊት ያልነበረ የተማከለ መንግስት ለማቋቋም ችለዋል በዚያ ወቅት። ይሄም ይመስለኛል ለበለጠ መዘጋጀት እድሉን የሰጣቸው። በኋላ የተመለከትክ እንደሆነ በእነዚህ በ6 በ7 ዓመት ውስጥ ዳግማዊ ምኒልክ 100,000 ሬሚንግተን rifle ገዝተዋል። 100,000 በ6 ዓመት ባልበለጠ ጊዜ ክፉ ቀን ይባል በነበረው ኢትዮጵያ ውስጥ ሆነው ነው ይህንን ያደረጉት። ይህን ያደረጉት ደግሞ አንዱን የአውሮፓ ኃይል ከሌላው ጋር በማፎካከር ባላቸው ቅራኔ በመጠቀም ነው ይህን ያደረጉት እና ምኒልክ ወቅት ያውቃሉ፣ ጊዜ ያውቃሉ። መዘግየት ያስፈልግ ይዘገያሉ፣ አይቸኩሉም። መቅረት የሌለበትን ነገር ደግሞ በወቅቱና በሰዓቱ ይሰራሉ እና ኢትዮጵያ የታደለችው በዚያ ወቅት ያንን አይነት አደጋ መጥቶ እያለ ግን ያን አደጋ ለመቋቋም የሚመጥን ብቃት የነበራቸው አመራር በስልጣን ላይ የነበሩበት ጊዜም ነው።
ጥሩ፣ እስኪ ወደ አድዋ ጦርነት እንሂድ። የአድዋ ጦርነት በ6 ሰዓታት ውስጥ ባልተጠበቀ ሁኔታ የዓለምን የቀደመ ታሪክ upside down ይሉታል፣ ከአናት ወደ ስር የገለበጠ ሁኔታ ሆኖ ተጠናቀቀ። በእነዚህ 6 ሰዓት ውስጥ አንደኛ የዓለምን የቀደመ ሰዋዊ ዘዬ የታሪክንም ዘዬ ገልብጧል። እንደገና ደግሞ ወዳልተጠበቀ አዲስ የዓለም ሁነት ውስጥም ወስዷል የሚል ሀሳብ ተሰጠ። የውጭ ጸሐፍት ጋዜጦችም ይህንን እንዴት ተመለከቱት? በተለይ ነጮቹ።
አዎ፣ አሁን ይህን ያልከውን actually የጆርጅ በርክሌ የሚባል እጅግ በጣም ገናና የሆነ የእንግሊዝ ጸሐፊ ነው። ጦርነቱ ወዲያው እንደተካሄደ ነው ኢትዮጵያ የገባው። የጦርነቱን መስክም እየተዘዋወረ ገና አስከሬኑም አጥንቱ ምኑም ሳይነሳ የተመለከተ ነው እና በርክሌ ምን ብሎ ነው የጻፈው በዚያ ወቅት? የዓለም ታሪክ ተለወጠ፣ አዲስ የጥቁር ኃይል ተነሳ፣ ከዚህ በፊት ያልታሰበው ነገር ሁሉ ተደረገ፣ ይሄ የአዲስ ዘመንን መምጣት እያመለከተን ነው የሚል ነው እና ይህንን የኢትዮጵያ ወይም የጣሊያን አይነት ሳይሆን ጠቅላላ ዓለም አቀፋዊ የሆነ ክስተት መሆኑን፣ አዲስ የታሪክ ዘመን እየመጣ መሆኑን የሚያመለክት ነውና ከዚያ በኋላም የጻፉት እነ ኦገስት ዋይልድ እንግዲህ ዝነኞቹን ዝነኞቹን ነው የምጠቅስልህ፣ የጻፏቸው ይህንኑ አዲስ የተለወጠ ሁኔታ ይሄ ለአዲስ እድገት ለአዲስ የታሪክ ሂደት በር የከፈተ ክስተት ነው በማለት ነው የአድዋን ድል እና መዘከር ሲጀምር በ24 ሰዓት ውስጥ ነው። እኔ አስታውሳለሁ ኒውዮርክ ታይምስ 24 ሰዓት እንኳን አልሞላውም የመጀመሪያ ገጽ አድርጎ ሲያቀርበው እና እንደ ትንግርት ነው ይህንን ሁኔታ የቆጠሩት። ምክንያቱም ከዚህ በፊት የተደራጀ የጥቁር ኃይል የነጭን ሰራዊት አሸንፎ አያውቅም። የህዝቡም አእምሮ ለዚያ አልተዘጋጀም። ምክንያቱም ይሄ የ19ኛው ክፍለ ዘመን ርዕዮት የፈጠረው የነጭን ገዥነትና የጥቁርን ተገዥነት ነው። የ social Darwinism የሚባል ርዕዮት ነው ተስፋፍቶ የነበረው አውሮፓ ውስጥ እና ነጮች ለመግዛት ጥቁሮች እና ነጭ ያልሆኑት ለመገዛት እንደተፈጠሩ ይህንን እንደ ፈጣሪ ትእዛዝ፣ ይህ የምነግርህ እንደው ዝም ብሎ እንትኑ ብቻ ሳይሆን አንደኛ ደረጃ የምትላቸው ፈላስፋዎች፣ ምሁራን ይጽፉት የነበረ ነው። ይህንን እንደ እውነታ ቆጥረው ያ ትርክት እጅግ በጣም የተስፋፋ ነው። በሰው ልብ ገብቷል። በአይኑ የሚያየውም ይህንን ነው። በ1888 ያ ጦርነት በሚካሄድበት ጊዜ 90% የአፍሪካ አካል በአውሮፓውያኖቹ እጅ ወድቋል። በአውሮፓ እጅ ያልወደቁት ኢትዮጵያና ላይቤሪያ ናቸው። Now ላይቤሪያን እዚያ ውስጥ ማስገባት ስህተት ነው። ምክንያቱም ላይቤሪያ በአውሮፓ ያልወደቀችበት ምክንያት የአሜሪካ ጥቁሮች ከአሜሪካ ወጥተው የሚሰፍሩበት ቦታ ያስፈልጋል ተብሎ በአሜሪካን ስር የተቋቋመ የጥቁሮች መስፈሪያ አገር ሆኖ የተሰራ ነው። ስለዚህ የአሜሪካን ንብረት የሚነካ የሌላ ነጭ ኃይል አይኖርም እና ላይቤሪያ የተረፈችው በዚህ ምክንያት ነው። ስለዚህ ብቸኛዋ አገር ኢትዮጵያ ነች ማለት ነው እና ቀኝም ግራም ሲመለከት ጥቁሩ ሲሸነፍ ነጩ ሲያሸንፍ ስለሚያይ የሰው ልቦና በዚያ የተዋቀረ ነው የነበረ እና አድዋው እንደ ትንግርት እንደ አዲስ ነገር ለማመን እንደሚያስቸግር ነው እና ኒውዮርክ ታይምስ፣ እነ ፍራንክፈርት ዛይቱንግ፣ የሞስኮ ጋዜት፣ ኢል ፖፖሎ ይባል የነበረው የጣሊያን ጋዜጣ፣ እነዚህ ሁሉ በጠቅላላ በጦርነቱ በተደረገ በአንድ ቀን ውስጥ መሪ ዜና አድርገው ነው። አንዳንዶቹ እንዲያውም ትርጉም ሁሉ ይሰጡታል፣ ለምን አሸነፉ የሚለውን። እንግዲህ ጥቁር ኃይል አሸነፈ ለማለት ይቸግራቸዋል እና እዚያ ሄደው ፀሐዩ ስለመታቸው ጠቁረው ነው እንጂ ነጮች ነበሩ እነዚህ ይላል የኒውዮርክ ታይምስ የወጣው አንዱ article። እና ምክንያቱም ጥቁር ያሸንፋል የሚለውን ለመቀበል በጣም ቸገራቸው እና ፀሐዩ አጥቁሯቸው ነው እንጂ ነጭ ነበሩ አይነት ነገር ነበር የነበረው ትርክታ።
የመገናኛ ብዙኃን ጸሐፍትም እንደዚሁ በተለይ የአድዋ ጦርነትን የተመለከቱበት የጻፉበት አተያይ በስዕሎችም በበርካታ ቦታዎች የዳግማዊ አፄ ምኒልክ ሎፔቲት በሚል ጋዜጣም እንደዚሁም በፍራንስ ውስጥም በስፋት የታየ የእቴጌ ጣይቱ ፎቶም የተቀመጠበት ነበረ። አንድ የአሜሪካ ጋዜጣ ሀበሾች ሐሽሽና ኦፒየም ተጠቅመው ነው ያሸነፉት ሲል አትቶ ነበረ። ኒውዮርክ ታይምስ ደግሞ የሚኒሊክን ፎቶ የፈረንጅ ምስል ሰጥቶ ወይንም ጥቁር እንዳልሆኑ አድርገው ዘገበው። የራሳቸውን የአፄ ምኒልክን ፎቶ ሳይሆን አንድ አሜሪካዊ ፎቶ አንስተውም የዘገቡ አሉና ሌላ እስኪ አስገራሚ ነገሮች በተለይ ደግሞ ነጮቹ ታሪክን ካለመቀበል አንጻር የተጋፉት እውነታ ጋር የተጋፉበትን እውነት እስኪ።
ያው ጋዜጠኞች ብቻ አይደሉም፣ ራሳቸው የአውሮፓ አመራር በጠቅላላ ከዚያ በፊት የነበራቸው ግንኙነት በፉክክር ነው የነበረው። ምክንያቱም አውሮፓ ውስጥ ታላቅ ሆኖ ለመቆየት የግድ ሰፋ ያለ ቅኝ ግዛት መያዝ ያስፈልጋል በሚባልበት ጊዜ ቅርምት ውስጥ ገብተው ነበረ። በዚያ ቅርምት ውስጥ ደግሞ አንዱ በአንዱ እግር ላይ እየወደቀ ነው የነበረው እና ያ ሁሉ ቀረ። በ2 ቀን ውስጥ አድዋ ድል በተደረገ በ2 ቀን ውስጥ ጠቅላላ እንዳለ የአውሮፓ አመራሮች በኢትዮጵያ ላይ ዘመቻ ከፈቱ። እንግሊዞች እንዲያውም በደንብ የሚጨበጥ ድጋፍ ነው ያደረጉት ለጣሊያኖቹ። ኤደን የነበራቸውን ሰራዊት፣ ያን ጊዜ የመን በእንግሊዝ ቅኝ ግዛት ስር ነበረች። እዚያ ሰራዊት ነበራቸው ኤደን ላይ። የጣሊያንን ሰራዊት ደንበር በመጠበቅ እንዳይቀነስ ብለው ለደንበሩ ጥበቃ እኛ አለን ብለው ያንን ሰራዊት ወደ ከሰላ አሸጋገሩት። የጣሊያን ሰራዊት ነፃ ሆኖ ከደንበር ጥበቃ ሁሉም አዎ ወደዚያ እንትን እንዳይሰጋ በጠቅላላ እንዳለ ያለ የሌለ ኃይሉን ምኒልክ ላይ እንዲያዘምት ነው።
ወደ ሱዳን ማለት ነው።
የጀርመኑ ቄሳር እንደዚሁ የጀርመን ኃይል የጀርመን መርከቦች ሁሉ የጣሊያን ሰራዊት ወደ ምጽዋ ለማዝመት እንዲዘጋጁ ወዲያውኑ ነው ትዕዛዝ የሰጡት። የፈረንሳዮችም እንደዚሁ ነው እና ህዝቡ እና ሚዲያው ብቻ አይደለም፣ ተራ ጋዜጠኞች ብቻ አይደሉም፣ መንግስታትም ጭምር ናቸው በዚህ ሁኔታ እጅግ በጣም የተደናገጡት፣ እጅግ በጣም የተደናገሩት እና ቀደም የነበረውን ፉክክራቸውን ረስተው አሁን ለሁሉም አደጋ እንደሆነች ይቺ አገር እና በተቻለ መጠን ይሄ አደጋ የሚቀለበስበትን reversed የሚሆንበትን መንገድ ይሄ ለሌላው ሁሉ መጥፎ ምሳሌ ነው። ስለዚህ በአጭር መቀጨት አለበት። በመጨረሻ ተስፋ እስኪቆርጡ ድረስ ለአንድ ዓመት ከፍተኛ የሆነ ተግዳሮት ነው ይታይ የነበረው። እኔ እንዲያውም ያን ጊዜ ይጻፉ የነበሩትን የአንዳንድ መሪዎችን አቋም በምመለከትበት ጊዜ አሁን በቅርቡ ባለፉት 2-3 ወራት በኢትዮጵያ ላይ የሚነዛውን ከውጭ የሚመጣውን ናዳ ከዚያ ጋር አነጻጽረዋለሁ። ምቾት የተሰማው የአውሮፓ ድርጅትና የአውሮፓ መሪ አልነበረም። ግራ ክንፍ የምንላቸው ለተጨቆኑ እንኳ ያቀነቀኑ የነበሩ ኃይሎች እውነታው የወጣለት ያ ሽንፈት የተከሰተለት ወደ ጣሊያን ነው ያዘነበሉትና እርግጥ ምኒልክ በዚያ የሚደናገጡ ሰው አልነበሩም። በጽናት ስለያዙት በአንድ ዓመት ጊዜ ውስጥ ያ ሁሉ ተለውጦ ሁሉም የአውሮፓ ኃይሎች ልኡካቸውን ወደ አዲስ አበባ እየላኩ ሁሉም ከምኒልክ ጋራ ፊርማ ተፈራረሙ። ምክንያቱም ያ ሁኔታ ሊለወጥ እንደማይችል ሁሉም የአውሮፓ ሀያላን ተገነዘቡትና ከኢትዮጵያ ጋር ሰላም ማድረግ ይሻልናል፣ ምክንያቱም ቅኝ ግዛቶቻቸውን አስጠብቆ ለመቆየት የግድ ከኢትዮጵያ ጋር መደራደር አስፈላጊ ነበረ። ስለዚህ ፈረንሳይም እንግሊዞችም ጣሊያና ቀደም ብላ የኢትዮጵያን ነጻነት ያለምንም condition ያለምንም ገደብ እናውቃለን የሚል ውል እየተፈራረሙ ከዚያ በኋላ የሚያዋስኗቸው ወሰኖች ላይ ክርክር እና ንግግር፣ ድርድር ማድረግ ጀመሩ።
የአሁኑን ዘመን ፖለቲካ ስንመለከት ሀገር በጣም በዲፕሎማሲ ችግር ውስጥ በምትወድቅበት ጊዜ የ international ወይም ዓለም አቀፋዊ lobbyist የሚሏቸው ሀሳቦችን ከአንድ ሀገር ጋር በመሆን ተስማምተው የዛን ሀሳብ የሚያብራሩ ሰዎች ይቀጠራሉ። በቅርቡ በኢትዮጵያም በግብፅም ሆኗል። በተለይ ደግሞ አሜሪካ ላይ ያለው የዲፕሎማሲ ጥመት በታየ ጊዜ ይሄ ነገር አፄ ምኒልክም አድርገውታል የሚሉ ጽሁፎችን ተመልክቻለሁኝና እስኪ ምን ያህል የቀደመ የዲፕሎማሲ እውቀት ቢኖር ነው በዛ ኢትዮጵያ ችግር ውስጥ በገባችበት ጊዜ አውሮፓውያንን ቀጥረው አሳማኝ የቀጠሩት?
በጣም ከሚያስገርመንም አንዱ ይሄ ነው። ዳግማዊ ምኒልክ ትምህርት ቤት አልገቡም፣ የአውሮፓ ቋንቋ አይናገሩም። ግን ለእውቀት ጉጉት እንዳላቸው ብዙ ያዩቸው ሰዎች ይጽፋሉ። ዳግማዊ ምኒልክ የሆነ መሳሪያ ለምሳሌ አብዛኛዎቹ መሳሪያ ሲመጣላቸው ተኩሰው እንዴት እንደሚተኩሱና እንዴት እንደሚመቱ ነው እንጂ ያ መሳሪያ እንዴት ነው የሚሰራው፣ እንዴት ነው operate የሚያደርገው የሚል ምኒልክ ያችን ፈታተው ሳይገጣጥሙ ያንን የኔ ሀብት ነው ብለው አይይዙትም። መኪናም የመጣ እንደሆነ ብስክሌት የመጣም እንደሆነ እንግዲህ ብስክሌት በመጣበት ጊዜ ዳግማዊ ምኒልክ እድሜያቸውም ከመካከለኛው ዘመን አልፏል። ግን ብስክሌት ይጋልቡ ነበረ፣ መኪና ይነዱ ነበረ። ይሄ ካሜራ ፈተው ይገጥማሉ። ይሄ ሁሉ አይምሯቸው ለማወቅ የነበረውን ጉጉት ነው እና በዲፕሎማሲውም ያንን ነው እሳቸው ጋር ተንጸባርቆ የምታየው። ይጠይቃሉ፣ በጣም በጣም ይጠይቃሉ፣ ነገር ይገባቸዋል። እና በዚህ ምክንያት ቁልፍ የሚባሉ ሰዎችን ቁልፍ የሚባሉ የአውሮፓ ቦታዎች ልከው በየጋዜጣዎቹ ኢትዮጵያን ደጋፊ የሆነ የኢትዮጵያን አቋም የሚያንጸባርቁ article ኦች ይወጡ ነበረ እና ተክነውበት ነበረ። ቀላል እንትን አይደለም። እንግሊዝንና ፈረንሳይን እስበሱ እያታገሉ በዚያ የኢትዮጵያን ጥቅም ማስጠበቅ ቀላል አይደለም። ከፍተኛ የሆነ ተጋድሎ ነው ያደረጉት። ምክንያቱም የፈረንሳዮቹ ዓላማ ከጅቡቲ ተነስተው ዳካር መግባት ነው፣ ሴኔጋል። ይህንን አግድሙን ሀገር ሙሉ በሙሉ መቆጣጠር ማለት በኢትዮጵያ ላይ ተረማምዶ መሄድ ማለት ነው።
ወደ ምዕራብ አፍሪካ
እንግሊዞቹ ከካይሮ እስከ ደቡብ አፍሪካ የሚደርስ መስመር already plan አድርገዋል።
ጆሃንስበርግ
እነዚህ ሁለቱ እንግዲህ የሚገናኙበት ደቡብ ኢትዮጵያ ላይ መራኮቻ ሊሆን ነው የነበረ። ለአንዱ አንዱን የቤት ስራ እየሰጡ ለሌላው ሌላ የቤት ስራ እየሰጡ የኢትዮጵያን ጥቅም ሙሉ በሙሉ ለ10 ዓመት በኋላ ጥያቄ የማይገባበት ቦታ እስኪደርስ ድረስ እና ከፍተኛ የሆነ በዘመኑ በእውነቱ ያንን አይነት ተወዳዳሪ የሆነ የዲፕሎማቲክ የቤት ስራ በዚያ ውጤት ያከናወነ መሪ ለማግኘት በጣም ያስቸግራል።
የተፈራው ጊዜ ደረሰ። አድዋ በጥቁሮች ድል ተጠናቀቀ። ጣሊያን አደገኛ ሁኔታ ውስጥ ነበር የተፈጠረው። ሌሎች ታሪኮችም ነበሩ። በነገራችን ላይ አፍሪካውያን ነጮችን ያሸነፉበት ወደ ዙሉ መሄድ ይቻላል። ግን ጣሊያን ውስጥ የሆነው Viva ሚኒሊክ የሚል ሰልፍ ሮማ ላይ ተከሰተ። መላው የአውሮፓ ጋዜጦች የሚኒሊክን ጀግንነት፣ የጣይቱን ብልህነት እየያዙ ወጡ። እንዴት ነበር ይሄ ሁኔታ?
ይሄ ሁኔታ እንግዲህ አንደኛ በአብዛኛው በተከሰተው በጣሊያን ሁኔታውን አያያዝ ብቃት መጉደል ብለው በገመቱት ሂደት ላይ የነበረ ብስጭት መግለጫ ነው። በህዝቡ ላይ የተፈጠረው ስሜት ቀላል አይደለም። ፍራንቸስኮ ክሪስፒ ይመራው የነበረው የጣሊያን መንግስት በዚህ ምክንያት ወድቋል። ክሪስፒ ለጣሊያን ብዙ ተስፋ ሰጥቶ ነበረ። ጄኔራሎቹ ለጣሊያኖቹ ብዙ ተስፋ ሰጥተው ነበረ። ጄኔራል ባራቴሪ የአድዋ ላይ ያን ጦር የመራው የጣሊያን የጦር አዛዥ ከአድዋ ጦርነት አንድ ሳምንት ቀደም ብሎ ምኒልክን በ cage፣ አውሬዎች የሚያዙበት ሳጥን ቀፎ የሚመስል ነገር አለ፣ በሱ ውስጥ አድርጌ ነው ማመጣልህ እና ሮምን ማዞረው ብሎ ቃል ገብቶለት ነበረ ለፍራንቸስኮ ክሪስፒ። ያ ሁሉ ነው እንግዲህ ገደል የገባው በአድዋው ጦርነትና በአብዛኛው ሰው እይታ በጠቅላላ ከዚህ በፊት ታይቶ የማይታወቅ ክስተት ነው ብሎ ብዙ ሰው ስለገመተው ይህንን ነገር እንደ ተራ ድል አልቆጠረውም። ከዚህ በፊት ቀደም ሲል ምዕራብ አፍሪካ ውስጥ እነ ሳሞራይ ቱሬ ያደረጉት ተጋድሎ ነበር። ግን ያቺ በአንድ ሳምንት ውስጥ የተቀለበሰች ዕለታዊ የሆነች ድል ናት። ዙሉዎቹ ጋር የተካሄደው ጦርነት አለ። ከፍተኛ የሆነ መዋደቅ የተደረገበት ትግል ነው። ግን ያንን ድል የሚደግፍ መዋቅር ስላልነበረ፣ ምኒልካዊ አስተዳደር ስላልነበረ ያ ሁኔታ ዕለታዊና ቅጽበታዊ ነው የሆነው። ወዲያው በነጩ የበላይነት ተጠናቋል። እንዲያውም ህዝቡን ለበለጠ ሰቆቃ ዳርጎት ነው የሄደው። በተሳካ ሁኔታ፣ ቀጣይነት ባለው ሁኔታ፣ አስተማማኝ በሆነ ሁኔታ የተገኘ ድል የአድዋው ነው በ19ኛው ክፍለ ዘመን።
አንድ የታዋቂውን የታሪክ ፕሮፌሰር ራይሞንድ ጆነስ ገለጻ ወደ አማርኛ መልሼ ልግለጽልዎትና ከዛ በኋላ ሀሳቡን ያስረዱልኛል። ትዳራቸው በድል ብቻ የሚገኝ ጥምረት ነው። በምኒልክ ላይ ጣይቱ እቅዶቿንና ህልሞቿን ማሳካት የሚያስችል ጉልበት ወይንም ሞተር ትመለከታለች። በጣይቱ ብልሃት ላይ ደግሞ ምኒልክ ኢትዮጵያን እንደ ሀገር ለማቆም እንደ ጅብራ ከተደቀነባቸው ጣሊያን ለማሸነፍ የሚያስችል እንደዚሁም የፖለቲካ ብልሃትና የእውቀትን ሀብት ይመለከታሉ። ካልሆነ ኢትዮጵያንን መምራት አይችሉም ነበር ነው። እንዲያው ሚኒሊክና ጣይቱ ለአሜሪካ ፕሬዝደንትነት የሚወዳደሩ ቢሆን ኖሮ ጣይቱ ለሚኒሊክ ማሸነፍ ሚዛን ጠባቂያቸው ተደርገው ሊወሰዱ ይችል ነበረ የሚል ሀሳብ ይሰጣሉ። ትልቅ ፕሮፌሰር ናቸው። የእነዚህን ጀግኖች ልህቀት፣ የብልሃት ሁኔታ፣ በተለይ ደግሞ የጣይቱን ጀግንነት ውጮች እንዴት ተመለከቱት? በተለይ ደግሞ ከሴቶች እኩልነት አንጻርም እንደዛው።
ከሬይመንድ ጆናስ እንጀምር። በጣም የተደነቀ ስራ ነው የሰራው። ሌሎቹ በጊዜ ምክንያት ያላገኙትን እድል እሱ በኋላ ቆየት ብሎም ስለጻፈው፣ የራሱም ችሎታ ጭምር ስለደገፈው፣ ከዚህ በፊት ብዙዎቹ ያላዩትን ምንጮች ሁሉ አይቶ ነው ያንን መጽሐፍ የጻፈው እና በጣም የተደነቀ ታሪክ ነው የጻፈልን። ልክ ነው። በተለይ የሚዛን ጉዳይ በእውነቱ ሁለቱ ነጮች complementary የሚሉት relationship አለ። የአንዱን ድክመት አንዱ የሚያርምበትና የሚያቃናበት ማለት ነው። ዳግማዊ ምኒልክ ጊዜ ይወስዳሉ፣ ለውሳኔ አይቸኩሉም። ያንን አንዳንዶቹ እንደ ድክመት የሚቆጥሩበት ጊዜ አለ እና advantage ም የሚወስዱበት ጊዜ ነበረ። የዳግማዊ ምኒልክን መዳዳት እየተመለከቱ እንደ ፈጻሚነት ጉድለትም ተግባር ወደ ተግባር ቶሎ እንደማይለውጥም እየተደረገ የሚታይበት ነው። ዳግማዊ ምኒልክ ለየት ያለ አቀራረብ አላቸው። ለየት ያለ አሰራር፣ ለየት ያለ የሚሄዱበት መንገድ ለየት ያለ ነው።
እቴጌ ጣይቱ የዚያ ተጻራሪ የሆነ መንገድ ነው ያላቸው። ይፈጥናሉ፣ ነገሮች ቶሎ እንዲቆረጡ ይፈልጋሉ። በጣም ቀጥተኛ ናቸው እና ሁለቱን ማየት really ሚዛን መጠበቅ ማለት ምን ማለት እንደሆነ መረዳት ነው። ሌላው እንግዲህ ይሄ የባህሪ ጉዳይ ሊሆን ይችላል። ግን በአብዛኛው ይሄ ባህሪ የሚፈቅድ መድረክ ካልተፈጠረ በስተቀር እንደ ጣይቱ ያለው አስተዋጽኦ እድል ሊያገኝ አይችልም ነበር። ጣይቱ እጅግ በጣም ብሩህ ናቸው። ያ ፈጣንነታቸው እና ቁርጠኝነታቸው ደግሞ በኢትዮጵያ በወታደራዊውን በኋላ እናነሳዋለን፣ በዲፕሎማሲ ትግሉም ቢሆን ከፍተኛ የሆነ አስተዋጽኦ አድርጓል። ከመጀመሪያው በውጫሌው ልዩነት ላይ ከነበረው ግብግብ አንስቶ እስከ ጦርነቱ ድረስ የኢትዮጵያን ግልጽ ዓላማ ለዓለም በማያሻማ መንገድ፣ ምክንያቱም ንጉሥ ምኒልክ ቢናገሩት ኖሮ ይሄ የመሪ ንግግር ስለሆነ ይሄ ማለት ይሄ ሊሆን ይችላል፣ ይሄ ማለት ይሄ ሊሆን ይችላል፣ really ጣይቱ ስትናገር ኢትዮጵያ ተናገረች ብለው ነው ይወስዱት የነበረ ጣሊያኖቹ። ስለዚህ ያውቃሉ ቦታቸው ምን እንደነበረ፣ የኢትዮጵያ አቋም ምን እንደነበረ በሚገባ እንዲረዱት አድርገዋል። ታዲያ ይሄ ከፍተኛ የሆነ ተጽዕኖ ሊያሳድር የቻለው ምኒልክን የመሰለ መሪም ስለነበረ ነው። ብዙ ብዙ ባሎች አሉ በሚስት ታድለው ግን ሚስቶቻቸውን ለአደባባይ ያላበቁና ያንን አይነት እድል ያልሰጡ። ዳግማዊ ምኒልክ ይሄ inflated የሆነ የተጋነነ ego ኖሯቸው የሚያንፈራፍራቸው ሰው አልነበሩም። በራሳቸው ስለሚተማመኑ ለሰዎች ሙሉ ነፃነት መስጠት ይፈልጋሉ። በዙሪያቸው የነበሩትን ሹማምንት የተመለከትክ እንደሆነ እከሌ የሚባል ልጅ አይደለም። በቅሎ ሳቢ የነበሩ ልጆች ናቸው ችሎታቸው እየታየ ራስና ደጃዝማች የሆኑት። በሚስታቸውን በኩል ይህንን ነው። እቴጌ ጣይቱን ወደኋላ የመሳብ ያንቺ ቦታሽ እልፍኝና እንትን ውስጥ ነው የማለት አልነበረም። ሙሉ የሆነ ነፃነት ስለሰጧቸው ያ የእቴጌ ጣይቱ ችሎታ ኢትዮጵያን ለመጥቀም አስቻለ እና የኢትዮጵያ እድል በዚያ ወቅት በእነዚህ ሁለት ሰዎች እጅ መውደቁ በእውነቱ ከፍተኛ መታደል ነው የነበረ። ምክንያቱም የአንዱን ድክመት ሌላው ያስተካክለው ነበረ። ጥሩ ሚዛን ነበር ማለት ይቻላል።
በተለይ አብዛኞቹ ጸሐፍት ምኒልክን የሚገልጹበት ሁኔታ አድዋንም የሚገልጹበት ሁኔታ ይለያይ ነበረ። በ1902 የአዲስ አበባን ስምምነት በሱዳን በኩል በሞግዚትነት ኢትዮጵያ ውስጥ መጥተው የተፈራረሙት ኮሎኔል ሃሪንግተን አጼ ምኒልክን self schooled ራሳቸውን ያስተማሩ በሚል ገልጸዋቸው ነበረ። ይሄ አገላለጽ በበርካታ ጋዜጦች ከዛ በኋላ መታተም ጀመረ። አጼ ምኒልክ ብሩህና self schooled ወይንም ራሳቸውን ያስተማሩ። እንደው ይሄ ሀሳብ አጼ ምኒልክ አልተማሩም ከሚለው በተለይ ደግሞ እኛ ሀገር ላይ በጥመት ከሚናገረው ነገር ጋር የውጭ ጸሐፍት ምልከታ ምን ይመስል ነበረ?
አው ተረድተዋቸዋል። ብዙዎቹ የውጭ ጸሐፊዎች ያው በጥቁርና በአፍሪካ ላይ ያላቸው ቀደም ሲል መድሎ ይሄ prejudice የምንለው ስላለ ምናልባት በግልጽ ሊያስቀምጡት አልፈለጉ ይሆናል። ያንን የተቋቋሙት ግን የሰውየውን ችሎታና ምንነት በሚገባ ተረድተውታል። ሌሎች ብዙ ጊዜ ጥቁሮች እዚያ ደረጃ ሊደርሱ አይችሉም፣ እንደዚያ ሊያስቡ አይችሉም። ስለ አብዛኛው ጥቁር የሚያስቡት ለምሳሌ ስለ አፍሪካ ሲናገሩ "Africans have no fatherland" ይላሉ። Patriotic አይደሉም፣ የአርበኝነት ስሜት የላቸውም፣ የሀገራዊ ስሜት የላቸውም ነው። ምክንያቱም አፍሪካውያኖችን የሚያዩዋቸው እንደ ጎሳ መሪዎች እርስ በርሳቸው ሲናከሱ እንደሚኖሩ አይነት የዋሻ ሰዎች አድርገው ነው። እና ምኒልክ ያካሄዳቸውን ዘመቻዎች፣ የአገር መልሶ መገጣጠሙን ዘመቻ ሊቀበሉ ያልፈለጉ እና ብዙ የጻፉ አሉ። በኋላ የነዚህ የብሔር እንቅስቃሴዎች አብዛኛውን የተዋሱት ምኒልክን ለመግለጫ ቃል የተዋሱት በዚያ ጊዜ ከተጻፉት በነጭ ደራሲዎች ከተጻፉት ነው። አፍሪካዊ ከሆነና ያንን አይነት ዘመቻ ካካሄደ ሌላ አይደለም፣ አንዱ tribe በሌላው tribe፣ አንዱ ነገድ በሌላው ነገድ ላይ የሚያካሂደው አይነት ጦርነት ነው እንጂ የአገር ምስረታ፣ ምክንያቱም አፍሪካውያኖች እንዴት አድርገው ሀገር ይመሰርታሉ የሚል ግንዛቤ ስለነበራቸው ያ በዚያ ጫና ስር የሰሯቸው ስራዎች ስለነበሩ ብዙዎቹ ያንን ያንጸባርቃሉ። ቀረብ ብለው የተመለከቷቸው የምኒልክን ጥበብና ብልሃት የተረዱ ሰዎች አሉ።
በፊልም ተደጋግሞ ታይቷል። ዙሎች እንግሊዞችን ያሸነፉበት ጊዜ ግን አጭር ጊዜና ያልዘለቀ ነው። ውሎ አድሮም ተመልሰው ተሸንፈዋል። የኢትዮጵያ ግን ፍጹም ልዩና የማያዳግም ነበረ። በቃ ነጮች በጥቁር ሀገር በንጉሠ ነገሥቱ ጊዜ ተሸንፈዋል። ኢትዮጵያም ከዛ በኋላም ተሸንፋ አታውቅም ይላሉ ራይሞንድ ጆናስ። የድሉን አፍሪካዊ ስሜትስ እንዴት ነው አፍሪካውያንም ሌሎችም የገለጹት?
እንዲያውም እኛ ከተገነዘብነው ይልቅ አንድምታው ከኛ ይልቅ ለሌሎቹ ጥቁሮች የበለጠ ስሜት ሰጥቷል። እኛ ከዚያ በፊት በነጭ ተገዝተን አናውቅም። ስለዚህ አንድምታው ያው ለጊዜው ጠላት አባረርን ነው እንጂ የረጅም ጊዜ ምንነቱ በደንብ በትክክል አልገባንም ነበረ። አሜሪካ ውስጥ ይኖሩ የነበሩ የጥቁር ዝርያዎች West Indies፣ Caribbean Islands፣ አፍሪካ ራስ ውስጥ የነበሩ ነቃ ነቃ ያሉ አፍሪካውያን ይሄ ምን ማለት እንደሆነ ተረድተውታል። ኢትዮጵያ ለነሱ ልክ እስራኤሎች ጽዮንን ያዩት እንደነበረ ነው። ሌሎቹን ጥቁር አፍሪካውያን ሁሉ ይዛ የምትነሳ አዲስ ዘመን አዲስ ብርሃን የምታበራ አገር ናት እያሉ ኢትዮጵያን እንደ ራሳቸው አድርጎ የመቁጠር፣ ኢትዮጵያን መሀል አድርጎ እንቅስቃሴዎች የመጀመር፣ ቤተ ክርስቲያኖቻቸውን የኢትዮጵያ ቤተ ክርስቲያን እያሉ መሰየም። የኢትዮጵያ ቤተ ክርስቲያን ስሙ ነው። እነሱ ፕሮቴስታንት ናቸው አብዛኛዎቹ፣ ግን Protestant churches ይሁኑ እንጂ ስማቸው Ethiopian churches ነው ይባሉ የነበረ። አሜሪካ በአብዛኛው ኒውዮርክን ሳይቀር ሃርለም ሳይቀር አሁን የምታያቸው ቤተክርስቲያኖች በዚያ ጊዜ ስም የወጣላቸው Ethiopian churches እየተባሉ የሚጠሩ ናቸው። South Africa ም ራሱ እንደዚሁ ያን ጊዜ በነጮች እጅ ወድቆ ስለነበረ South Africa ያሉ ጥቁሮችም እንደዚሁ የ Ethiopian churches ነው ያቋቋሙት። ከዚያም በመጽናናት የመጀመሪያው እንቅስቃሴያቸው የአድዋ ጦርነት በተካሄደ 20 ዓመት ባልሞላው ጊዜ ውስጥ ነው የ African National Congress ANC በኋላ ኔልሰን ማንዴላ የመሩት ድርጅት የተቋቋመው እና በኢትዮጵያ አራያነት በአድዋ አራያነት ከፍተኛ የሆነ መጽናናት አግኝተዋል። በኋላ የአፍሪካ የነጻነት መሪ የሆኑ አፍሪካውያንን እንደነ ጆሞ ኬንያታ፣ እንደነ ክዋሜ እንክሩማ፣ የናይጄሪያው አዚክዌ እነሱን ሁሉ ስታይ እነሱ ራሳቸው ያንን ሀሳብ ያገኙት በአድዋ ከተነቃቁ እነ ጆርጅ ፓድሞር በሚባሉ የጥቁር መሪዎች አሜሪካና ካሪቢያን ይኖሩ ከነበሩ የጥቁር እንቅስቃሴ መሪዎች ከነ ማርከስ ጋርቬይ፣ ከነ ጆርጅ ፓድሞር፣ ከነ ዱቦዋ እነዚህ ሁሉ በሙሉ በአድዋ የተነቃቁና አድዋ የፈለፈላቸው አዲስ የጥቁር መሪዎች ናቸውና አድዋ ከኢትዮጵያውያን ይልቅ ከኢትዮጵያ ውጭ በነበሩ ጥቁሮች ላይ ያሳደረው የመጽናናት ስሜት ሳይበልጥ የሚቀር አይመስለኝም።
አጼ ምኒልክ አስተዋይ ናቸው። እቴጌ ጣይቱ በጣም ብልህ ነበሩ። ኢትዮጵያም በጣም ረዥም ታሪክ የነበራት ሀገር አሁንም ታሪክ እያስመዘገበች የምትሄድ ሀገር ናት። ምን ተማርን እኛ ከዓለም አስተምሮ ዓለም ከጻፈው እኛም ከሰራነው ታሪክ በሚማሩት ጠርዝ ነን ወይንስ የራሳችን ታሪክ ካልገባቸው የታሪክ ገለጻዎች ወይንም የታሪክ ገጾች ጠርዝ ነን?
አዎ፣ ደህና ጀምረን ነበር። ለምሳሌ አንደኛው ዓመት የአድዋ በዓል በ1889 የካቲት 23 ጊዮርጊስ ላይ አዲስ አበባ በሚከበርበት ጊዜ ከዚያ በፊት እንደዚያ አይነት ስብስብ ኢትዮጵያ ውስጥ ተደርጎ አይታወቅም። ከደቡብ 30 ሺህ ጦር ነው ለዚያ በዓል የመጣው። ከተለያዩ የኢትዮጵያ ክፍሎች ያን ያህል ነው የመጣው እና ከፍተኛ በሆነ ድምቀትና ከፍተኛ በሆነ ኩራት ነው የመጀመሪያው ዓመት የአድዋ ድል የተከበረው። አድዋ ድል በፈጠረው አጋጣሚ ምክንያት የኢትዮጵያ ማንነት በዓለም ተረጋግጧል። ነጻነቷ ያለምንም ጥያቄ ተቀባይነት አግኝቷል። ኢትዮጵያ ወደ 20ኛው ክፍለ ዘመን ለመግባት የቻለችው በአድዋ አረጋጋጭነት ነው። አድዋ በፈጠረው አስቻይ ሁኔታ ነው እና አድዋን ተጠቅመንበታል። እንግዲህ የኛ ጉድለታችን ይመስለኛል፣ ድክመታችን ልበለው፣ የጀመርናቸውን ነገሮች እንዲቀጥሉ ከማድረጉ ላይ ነው። የመሳነፍ የመላላት ችግር አለ። በየትውልዱ የአድዋ አርአያነት አጽንተን አልያዝነውም፣ አጽንተን አላስተማርነውም። እንዲያውም ባለፉት 30 ዓመታት ሆን ተብሎ ብዙ ታሪካችን እንዲድበሰበስ፣ ብዙ ታሪካችን አገራዊ ድል እንዳይሆን እየተደረገ የቀረበበት ሁኔታ አለ። ይሄ በእውነቱ ለአገር ምስረታ ከፍተኛና ለአገር ጥንካሬ ከፍተኛ የሆነ አስተዋጽኦ የሚያደርግ ክስተት ነው። ከተለያዩ የኢትዮጵያ ክፍሎች ተሰባስበው ያን ውጤት አስገኝተዋል። ውጤት የዚያ አይነት መሰባሰብ የሚያመጣው እድል ነው። እያንዳንዱ ጎሳ በየብቻው ተሰልፎ ቢሆን ኖሮ ጣሊያን ያንን ጎሳ ለየብቻው እየለቃቀመ ሁሉንም ኪሱ ውስጥ ይከት ነበረ። ከጎሳ ያለፈ አገራዊ የሆነ ሁሉም ሊገዛለት የሚገባ ዓላማ አለ ብሎ ራሱን ስላሰለፈ ያንን አይነት ድል ለመቀዳጀት በቅቷል እና ከዚያ ብዙ የምንማረው ነገር ነበረ። ግን በቀጣይነት ጉድለት ምክንያት እኛ ጽናት ስላጣን ያንን ልጆች እየተማሩ በዚያ እየተጽናኑ እየጠነከሩ እንዲሄዱ አላደረግንም። አርአያነቱ ለአገር ግንባታ ለወደፊት እድገት ከፍተኛ አስተዋጽኦ እንደሚኖረው አላሳየንም።
የአድዋ ድል ከዲፕሎማሲ እስከ proficiency ይሉታል፣ ከውጭ ግንኙነት እስከ መሪነት ብቃት ድረስ የታየበት ሁነት ተደርጎ ተጽፏልና ወጣቶችን ምናምን እንተዋቸውና ከላይ ያለው ከአናቱ ወደ ታች የሚወርደው መንግስት ምን ይማራል ከዚህ ድል?
አዎ፣ እኔ መቼም ከአጼ ምኒልክ የአመራር ጥበብን መንግስት ሊማር የሚችል ይመስለኛል። አጼ ምኒልክ ከፍተኛ የሆነ እና ቸር የሆነ ልብ ነበራቸው። በዚህ ምክንያት ከሚጠሏቸው ይልቅ የሚወዷቸው ይበልጡ ነበረ። ልዩነት ያላቸው ሰዎች እንኳ ከሳቸው ጋራ ግጥሚያ ካደረጉ በኋላ በደግነታቸው እየተማረኩ የህይወታቸው ፍጻሜ ድረስ አገልጋዮቻቸው ሆነው ቆይተዋል እና ደግነት ይሰራል። ሁለተኛ ብቃት ነው። ብቃት ማለት ሁኔታዎችን ቀደም አድርጎ መገንዘብ፣ ስራዎችን በወቅቱ መስራት፣ መቅደም ያለበትን ማስቀደም፣ መዘግየት ያለበትን ማቆየት። ምኒልክ እነዚህን ተራ በተራ ማሰለፍ፣ መደርደርና እያንዳንዳቸውን ፍጻሜ የማድረስ ትልቅ ችሎታ ነበራቸው። ምኒልክ በአገር ህብረት ላይ ከፍተኛ የሆነ ልፋትና ድካም ነው ያደረጉት። እንግዲህ ተመልከት፣ ከአዲስ አበባ ከእንጦጦ ተነስተህ ሐረር ትሄዳለህ፣ አርሲ ትደርሳለህ፣ ቦረና ትደርሳለህ፣ ወላይታ ትደርሳለህ፣ እንደገና ተመልሰህ ወደ ትግሬ ትዘምታለህ። ይሄ ሁሉ በሙሉ በእግር ነው የሚደረገው። አንድም ቀን እንኳን እስቲ ይሄ ቆይ ይሄ ይደር አላሉ። ምክንያቱም ይቆይ ይደር የተባለ እንደሆነ ነገ አገሯ ቁጭ ብላ አያገኟትም እና ከምኒልክ ከፍተኛ የሆነ መነሳሳትን መማር ይቻላል። ሁለተኛ በዚያ ወቅት ከነበሩ ዝቅተኛ መሪዎችም ይሄ እንግዲህ ለካድሬውና ለምናምኑ የሚጠቅም እና አርአያነት ያለው ይመስለኛል። በተወሰነና በተረጋጋ ወቅት ልዩነት ሊኖር ይችላል። ያ ልዩነት ግን ድልዳሉ እስኪፈርስ ድረስ መቀጠል የለበትም። ከአፄ ምኒልክ ጋር ይዋጉ የነበሩ እንደነ ዋግሹም ጓንጉል ያሉ ሰዎች ነበሩ። ሸፍተዋል። ጠላቴ ናቸው ብለዋል። ጣሊያን መጣ ድንበሩን ጥሶ የተባለ ዕለት እጃቸውን ሰጡ። አሁን ዝም ብለህ ከምትገለኝ ውሰደኝና አብሬ ካንተ ጎን ልሙት ነው ነገሩ። እና ያ አይነት እንኳን ቂም እያለ ያንን የሚያሰርዝ ከፍተኛ የሆነ ዓላማ ሲመጣ ለዚያ መሰለፍ ያስፈልጋል። ያ ብቃት ያላቸው ብዙ ሰዎች ነበሩ። ያን ብቃት አሁን ባለው ትውልድ አንዳንዶቹ ጋር እያየሁት አይደለም። በተቻለ መጠን የሚወረውሩት ጦር በወቅቱ ያለውን መንግስት ሲወጋ አገሯንም አብሮ ቢገነጥላት ጉዳያቸው አይደለም። እልክና ቁጣ ካላቸው የዚያ consequence ጉዳያቸው አይደለም። አገሯን ለማጋለጥ አገሯን ለማራከስ ወደ ኋላ የማይሉ politician ኦች እያፈራን ነው ያለ ነው እና እንዲያ ብንሆን ኖሮ እንዲህ ባለ ሁኔታ ወደዚህ አይነት ግብግብ ብንገባ ኖሮ መጨረሻችን የታወቀ ነው እና እነዚህ ሰዎች ያንን ለምን እንደማያዩት አይገባኝም። አደብ ሊገዙ ይገባል። አንድ አገር በሚፈተንበት ወቅት ለዚያ አገር ፋታ መስጠት ያስፈልጋል። ዘላቂ የምንላቸው እና መለስተኛ የምንላቸው ቅራኔዎች አሉ። እነዚህ በልባችን ያሉ መለስተኛ ቁርሾዎች ዘላቂውን ጥቅማችንን መስዋዕት እንዲያደርግ መፍቀድ የለብንም እና የአንዳንዶቹ የልባቸው ውስጥ ያለው ቂምና ምናልባትም ራስን አጋኖ የመመልከት አገሯን እስከ መለወጥ የሚደርስበት ጊዜ አለ። ከዚህ ቀን በኋላ መንግስት አይኖርም አይነት 115 ሚሊዮን ነፍስ ባለበት ሀገር ከዚህ ቀን በኋላ መንግስት አይኖርም ብለው ሲያውጁ ትንሽ እንኳን ቅር አይላቸውም። በጠቅላላ ይችን ሀገር ለነማን ብናጋልጣት ምን ያህል ትጎዳለች ብለው በዚያ ሲነቃነቁ እያየኋቸው እኔ ከልብ ነው የማዝነው እና ይሄ ሁሉ ከአድዋ አለመማር ነው። የእነዚያ የልጅ ልጆች አሁን እንዲህ ካለ ቦታና እንዲህ ባለ ቅሌት ውስጥ ራሳቸውን ባይጨምሩ መቼም ይመከራል።
አመሰግናለሁ። የተከበሩ ፕሮፌሰር ሹመት ሲሻኝ እዚህ ስቱዲዮ ድረስ መጥተው በርካታ ነገሮችን ከውጭም ከውስጥም ያሉ ሁነቶችን ስለ አድዋ፣ በአድዋ መነጽር ደግሞ የአሁኑን የሀገራችን የፖለቲካ እንደዚሁም ደግሞ ማህበራዊ ሕይወት በደንብ አስተውለው አስመልክተውልናልና ወደፊትም ይልመድቦት። የተከበራችሁ ተመልካቾቻችን ወቅታዊ ፕሮግራማችን በተለይ ደግሞ የአድዋ ሁነት በውጭ ጸሐፍት አንድምታ ምን ይመስላል የሚለው ወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበር። ወንዳጥር መኮንን ነበርኩኝ ይህንን ወቅታዊ ዝግጅት በማዘጋጀት ወደ እናንተ ያደረስኩኝ። አመሰግናለሁ። እኔም አመሰግናለሁ።